የዛሬው ያበደ ነው አብርሽና ሩታ። በነገራችን ላይ ብዙን ጊዜ ሰው አፍ ውስጥ ስትገቡ፣ የሰው ዓይን ሲበዛባችሁ መውደቅ መሰበር ይመጣል። እኒህ ደግሞ በሚገርም ሁኔታ በቃ የሰው አፍ ያልበገራቸው፣ በተለይ ከራሳችሁ ከቤተሰብ የሚመጣ ትችት፣ አሉባልታ ምናምን ያልሰበራቸው ጀግኖች የፍቅር ተምሳሌቶች ናቸው ብዬ ነው የማስበው። ሁሌም ይመርባችሁ፣ ሁሌም እያማረባቸው ጠላት እየተቃጠለ ነው የሚሄደው። እንግዲህ አንዳንድ ጊዜ የራሳችሁ ሰው ጠላት ሆኖ ታገኙታላችሁ። ሰሞኑን የሩታ እህት እየወጣች የምትናገረው ነገር አለ። እንግዲህ ቤተሰብም ሽማግሌ ተልኮ እንደነበረ፣ ቤተሰቦቿ ሽማግሌዎችን እንደመለሱ፣ ትናንትና ራሱ ሜላት በሰራችው ቪዲዮ ላይ ሽማግሌዎች እየመጡ በራችንን አያንኳኩ ስትል ነበር። ይሄ ራሱ ነውር ነው እውነት ለመናገር። ሰላም እንዴት ናችሁ? በያላችሁበት ሰላማችሁ ብዝት ይበል እያልኩኝ ዛሬ እንግዲህ ከብዙ መጥፋት በኋላ መጥቻለሁ። በነገራችን ላይ እየጠፋሁኝ ነው ከሚዲያ ማለት ነው። እና እንዲህ ድምቅ ብለው ሳያቸው በጣም ደስ አለኝ። ምክንያቱም ማለት አንድ የሚዋደድ ሰው አብረን እንኖር፣ በትክክለኛው መንገድ እንጣመር ብሎ መስመር ሲይዝ አይ አይሆንም ብሎ መመለስ በጣም ይደብራል። መጀመሪያ ላይ ሽማግሌ ለምን አይልክም ምናምን እየተባለ ሲተች ነበረ። እንግዲህ የተንቢን ሰምታችኋታል። ሽማግሌ እንደተላከና ሽማግሌዎችን እንደመለሷቸው ነው የተናገረችው ማለት ነው። ሽማግሌ ከተላከ በወግ በማዕረግ በባህሉ ከተጠየቀ ለምንድን ነው ቤተሰብ እምቢ የሚለው? በነገራችን ላይ እኔ እንጃ ብቻ ከባድ ነው። ለማንኛውም ቤተሰብ ደግሞ ሲገባበት ልጅ መርቆ ሲሰጥ ሁሉም ነገር ይሳካል ብዬ አስባለሁኝ። እንግዲህ እነሱም የራሳቸው ምክንያት ሊኖራቸው ይችላል። ግን እዚህ ጋር እኔ ለሩታ እህት ለሜላት የማስተላልፈው ነገር ቢኖር ምንድን ነው፣ እባክሽ እየወጣሽ የምትመላለሱትን ነገር ብትተዉት፣ እውነት ሊኖርሽ ይችላል። ግን በዚህ ደረጃ ምንም ቢሆን እህትሽ ናችና ያልሆነ ነገር ባትናገሪ ጥሩ ነው ብዬ አስባለሁ። የቤተሰብ እና ሩታና አብርሽ ዛሬ ያበደ ቪዲዮ ይለቃሉ። አምሮባት ተውባ መጥተዋል ማለት ነው። የሰው አፍ ጭራሽ እያደመቃቸው ጭራሽ እያሳመራቸው ነው የመጣው እና የማያልፍ ነገር የለም። በነገራችን ላይ እያንዳንዳችን ይሄን ታሪክ አልፈንበት ሊሆን ይችላል። በኋላ ግን ይቆጨናል ማለት እነሱም ፍቅራቸው እውን ሆኖ በቃ በስነ ስርዓት ተጣምረው ሲኖሩ ያኔ ለምን እንዲህ አደረግኩኝ ብለሽ አንቺም ሊቆጭሽ ይችላል፣ ቤተሰብም ሊቆጭ ይችላል። ምክንያቱም ማንም ሰው ከትዳር የሚዘል የለም። በወጉ በባህሉ በወጉ በማዕረጉ ሽማግሌ ሲላክ ሽማግሌ መቀበል ነው ያለባችሁ ብዬ ነው የማስበው። እንግዲህ ሽማግሌ ለመላኩ እራሷ ሜላት ተናግራለች። 10 ጊዜ እየመጡ በራችንን አያንኳኩ ሽማግሌዎች ስትል ነበር ቪዲዮ ላይ። ይሄ ራሱ መባል የለበትም። ሽማግሌ እኮ የተከበረ ነው። እዚህ ጋር ሚዲያ ላይ አውጥቶ ማውራት ጥሩ ነው ብዬ አላስብም። ብቻ ነገ የሚቆጫችሁን ነገር አታድርጉ። የእነሱን ፍቅር ማቋረጥ የእነሱን ማለያየት ስለማይቻል አሜን ብላችሁ ወዳችሁ ፈቅዳችሁ መርቃችሁ መስጠትን የመሰለ ነገር የለም እላለሁ። ውድ ቤተሰቦቼ እኔ እንጃ ብቻ ከባድ ነው እውነት ለመናገር ልጆቹ ያሳዝናሉ። ማለት በእነሱ አልተጀመረም። ማንም ሰው እየተዋደደ እየተፋቀረ ነው እየተጋባ ያለውና እንደውም ወደ ትክክለኛው መንገድ ሲመጡ ማገዝ ነው ያለባችሁ፣ ማገዝ የሚሆነውን ነገር ማለት ነው። እና እስኪ ዛሬ ደግሞ የሚለቀቀውን ቪዲዮ አይተን እንመጣበታለን ማለት ነው። እስከዛው ግን እምር ሽብርቅ ድምቅ ብለዋል አብርሽና ሩታ። ይመቻችሁ። እውነት ለመናገር እኔ ይመቹኛል ማለት እንደዚህ ስለ ብሔር፣ ስለ ዘር፣ ስለ ምናምን አያወሩም። በቃ ለምን እንትን እንደምትሉ ባይገባኝም አንዳንድ ጊዜ ችግር ሊኖር ይችላል። ግን ደግሞ ያንን አስተካክለው በስነ ስርዓት ሽማግሌ ከላኩ፣ ከነሱ የሚጠበቀውን ነገር ካደረጉ የእናንተ እምቢ ማለት ለምን እንደው ባይገባኝም ብቻ የልጅቱን ምርጫ ተውላት ለማለት ትፈልጋለኝ። እህትና እህት ደግሞ መልስ ባትሰጣጡ ሚዲያ ላይ እንደዚህ ወጥታችሁ፣ ምክንያቱም ዞራችሁ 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 ትገናኛላችሁ። ለሚያልፍ ቀን የማያልፍ ቃል አትናገር ነው የሚባለው። ይቆጫችኋል። ተመልካችንም እየተሳደብሽ ነው በነገርሽ ላይ ማለት ነው ሜላት፣ ይህ ጥሩ አይደለም፣ አትሳደቢ። ይህ ሁሉ እሷና እሱ አብረው እንዲኖሩ እንዲጋቡ ስለሚፈልጉ ነው ተመልካችም እና የመጣሽበት መንገድ ጥሩ ስላልሆነ ነው። ይህን እዛ ጋር መፍታት የምትችሉት ጉዳይ ስለሆነ እባክሽ አሁንም ቢሆን ከዚህ በኋላ ብትታያቸው መልካም ነው ብዬ አስባለሁ። ማለት እነዚህ ልጆች ከእነሱ የሚጠበቀው ነገር አድርገዋል። ሽማግሌ ተልኮ ሽማግሌዎች ከተመለሱ ምን ማድረግ አለባቸው? እንግዲህ እንደ ሙስሊም የሸሪዓ ፍርድ ቤት ምናምን በእነሱ ካለ በዛም ቢሆን ትክክለኛ ነገር አድርገው ወደ ትዳሩ ይገባሉ ብዬ ነው የማስበው። ማንም ሰው ሊገድባቸው አይችልም። እናንተ ዳር ከምትቀሩ አሜን ብላችሁ ፈቅዳችሁ መርቃችሁ ልጃችሁን ዓለም ብታሳያችሁ ጥሩ ነው ብዬ አስባለሁ። የሩታና የአብርሽ ወዳጆች አድናቂዎች እንግዲህ የዛሬውን ቪዲዮ በተስፋ እንጠብቃለን። ቪዲዮ like፣ share ያድርጉ። እስከዛ መልካም ጊዜ።